السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ኢንሻአላህ ዛሬ ይዤላችሁ የመጣሁት ወሎ ቦረና መካነ ሰላም ላይ ላሉት ስደተኞች የነፍስ አትርፍ ጥሪ ላቀርብላችሁ ነው ማለት ነው። ወላሂ ላዚም በጣም ይሄ ነው ተብሎ ሊወሰፍ የማይችል ችግር ውስጥ ነው ያሉት። እኔ ዛሬ ችግራቸው ልዘረዝርላችሁ አይደለም የመጣሁት፣ ለኢኑ እዛው ከቦታው የእነሱን ችግር በደንብ አድርጎ የወሰፈላችሁ ሌላ record ስላለ እሱን አስገባላችኋለሁኝ። እኔ የቦታው እስከሌለው ድረስ ማለት ነው። ግን የመጣሁት እንዴት መርዳት እንደምትችሉ የመርጃ ቁጥር ላመለክታችሁ ነው ማለት ነው የመጣሁት። በባንክ account ብትሉ እንደገና ደግሞ ሳውዲ አረቢያ፣ ዱባይ፣ አቡዳቢ እንዲሁም ኦማን ያላችሁ ደግሞ በሰዎች ሰብስቦ ይልካል የምትሉም የእነሱን ቁጥር ላሳያችሁ ነው ኢንሻአላህ። ይሄ የአልኢሽራቅ የባንክ account ነው። በሶስት ሰዎች ስም የተከፈተ ነው። የኢትዮጵያ ንግድ ባንክ በዚህ ማስገባት ይቻላል ማለት ነው። የኢትዮጵያ ንግድ ባንክ ይኸውላችሁ በሶስት ሰዎች ስም ነው የተከፈተው። የራሱ የመካነ ሰላም መስሪያ ቤትም የሚያውቀው የመረዳጃ አባል ነው ማለት ነው። በዚህ ማስገባት ትችላላችሁ። እንደገና ማስገባት ደግሞ ያልቻላችሁ በሰዎች እየደወላችሁ ይኸው እዚህ ጋር የጅዳ ለምሳሌ የጅዳ ተቀባይ ይኸውላችሁ እዚህ ጋር ይኸው ይቀጥላል። ይሄ የጅዳ ነው። ሶስት ተቀባዮች አሉ። እንደገና ሪያድ ይኸውላችሁ እዚህ ጋር በዚህ ቁጥር እየደወላችሁ መስጠት ትችላላችሁ። በአንድ ተሰብስቦ ይገባል ወደ አካውንቱ፣ ሰዎች ይደረስላቸዋል ማለት ነው። የመካ ሰብሳቢ ቁጥር ነው። ያው መቼም በሰው ሕይወት የሚጨክን የለም። እነዚህ የመካ ሰብሳቢዎች ናቸው። የመዲና ተቀባይ ይሄውላችሁ እዚህ ጋር እንደገና ደግሞ የዱባይ ይሄውላችሁ ዱባይ ኢማራት ይኸው በአካል ማቀበል ትችላላችሁ ማለት ነው። አቡዳቢዎች ደግሞ ይኸው የባንክ አካውንትም እዚህ ጋር ተቀምጦላችኋል። በዚህ መርዳት ትችላላችሁ ማለት ነው። ሰው ለመርዳት ሰው መሆን ብቻ በቂ ነው። ሌላ ምንም አያስፈልግም ማለት ነው። እዚህ ጋር የዘር፣ የሃይማኖት፣ የገለመኔ እንትን አይደለም። ሰዎችን ብቻ ለማትረፍ ነው ዘንድሮ ማለት ነው መሰራት ያለበት። አላህ ያመጣብንን ችግር እሱ እስከሚቀርፍልን ድረስ የመረዳዳት ኃይላችን መጨመር እንዳለበት የግድ ነው እና በጣም እኔ የሰዎቹን ሀል እዛ ቦታው ላይ ስለሌለው ልወስፍላችሁ አልችልም፣ ግን እንደተወሰፈልኝ እኔ በጣም ነው ያዘንኩት ማለት ነው። እናንተም ትሰሙታላችሁ፣ ስሙትና ያው የምትችሉትን ማድረግ ትችላላችሁ በእነዚህ ቁጥሮች አማካኝነት ማለት ነው። ሀባይቦቼ ይህን ለማስተላለፍ ያክል ነው። አመሰግናለሁ። ያላ ቀጥታ ወደ record ኡ አስገባችኋለሁ ማለት ነው ኢንሻአላህ።
السلام عليكم ورحمة الله وبركاته። በዚህ በመካነ ሰላም ለወሎ ተፈናቃዮች ገቢ ማሰባሰቢያ group ውስጥ ያላችሁ ወንድሞች እህቶች፣ ወንድማችሁ አህመድ አራጌ ነኝ ከኢትዮጵያ። ስደተኞችን በተመለከተ የተወሰነ ነገር ልላችሁ ፈልጌ ነው። ያው እንደሚታወቀው በመካነ ሰላም ከሰሜን ወሎ፣ ከደቡብ ወሎ፣ ከደሴ ጨምሮ ማለት ነው ብዙ ስደተኞች ተጠልለው ይገኛሉ። እና የስደተኞች ሁኔታ አሁን ላይ ያለው በጣም አስከፊ ደረጃ ላይ ነው ያሉት። እስከ ዛሬ ድረስ የመካነ ሰላም ህብረተሰብ ነበር ስደተኞችን ሲንከባከባቸው የነበረው። ነገር ግን አሁንም ህብረተሰቡ ራሱን በራሱ ላይ የደረሰበት ያለው የኑሮ ውድነት፣ የተለያዩ ጫናዎች ራሱንም መቋቋም አልቻለም። ራሱንም ማቋቋም አልቻለም፣ እንኳን ስደተኞችን ቀርቶ ማለት ነው። በዚህ የተነሳ ስደተኞች አሁን በጣም በከፍተኛ ችግር ላይ ነው ያሉት። በጣም በከፍተኛ ረሃብ ውስጥ ነው ያሉት። የሚለብሱት ልብስ የላቸውም። ከላይ የሚደርቡት ከስር አንጥፈው የሚተኙበት የላቸውም። በጣም ከፍተኛ ረሃብ ውስጥ ነው ያሉት። የሚገርማችሁ ከረሃብ የተነሳ ተንቀሳቅሶ እንኳን እየለመነ መብላት የማይችሉ ስደተኞች ብዙ ናቸው። በቃ ረሃቡ አዳክሟቸው እዛው መጠለያቸው ውስጥ ተኝተው ያሉ ስደተኞች በጣም በርካቶች ናቸው።
አሁን ሁሉም ስደተኞች ማለት ይቻላል በጣም ከፍተኛ ችግር ውስጥ ነው ወድቀው ያሉት። የተወሰኑትም እየዞሩ በየመንደሩ በየሰፈሩ እየለመኑ ነው ምግባቸውን ህይወታቸውን ለመታደግ በየሰፈሩ እየለመኑ ነው ያሉት ማለት ነው። እና ስለዚህ እኛ የመካነ ሰላም ተወላጆች የዛ አካባቢ ሰዎች ለእነዚህ ሰዎች ጋር አገራችን ቀያችን ለመጡ ስደተኞች ልንደርስላቸው ይገባል። እንግዶቻችን ናቸው፣ ሐቅም አለብን ማለት ነው። ይህም በማድረጋችን ደግሞ ሁለት ነገሮች እናገኛለን። ዱንያዊም ኡኽራዊም የሆነ ዱንያዊም የአኼራም አጅር ነው የምናገኘው። በዱንያ ትልቅ እርካታ እናገኛለን፣ ውስጣዊ ደስታ እናገኛለን። ነገ በአኼራም ከዚህም በተጨማሪ ብዙ በላኡን ይመልሳል። አንድ ሶደቃ መሰደቅ ሶደቃ በላ ይመልሳል። የታመመ ካለ በሶደቃ የተነሳ አላህ ስብሐነሁ ወተዓላ ከህመሙ ሊፈውሰው ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ዳው መርዳኩም ቢሶደቃት፣ ህመምተኞቻችሁን በሶደቃ አድኗቸው ፈውሷቸው እንዳሉ ማለት ነው። እና ብዙ አጅር አለው እዚህ ዱንያ ላይ ማለት ነው። ነገ አኼራ ላይ ደግሞ በጣም ትልቅ አጅር አለው ማለት ነው። ስለዚህ ሶደቃ ራሱ ማስወደቅ የፈለገ ሰው ሶደቃውን እነዚህ ስደተኞች ላይ ቢያደርገው ትልቅ አጅርና ትልቅ ዋጋ ነው የሚያገኘው። ሐቂቃ እንደ ወደፊት ረመዳን ላይ ሶድቃለሁ ብለህ ያሰብከው ሶደቃ ካለ እዚህ ላይ አድርገው። አሁን ለእነዚህ ለስደተኞች አድርገው። የሞተ ዘመድ ካለ የሞተ ቤተሰብ ካለ ለእነሱ የምስወድቀውን ሶደቃ ለእነዚህ ለስደተኞች ብናደርገው ትልቅ አጅር ትልቅ ሰዋብ ነው የምናገኘው። ያ ጀማዓ በጣም ትልቅ ችግር ላይ ብታዩዋቸው በጣም የሚያሳዝን ሁኔታ ላይ ነው ያሉት እነዚህ ስደተኞች ማለት ነው። ስለዚህ ሁላችንም ልንደርስላቸው ይገባል። ሁላችንም በህይወታቸው ልንደርስላቸው ይገባል። እና ስለዚህ እዚህ group ውስጥ ያላችሁ ወንድሞች እህቶች፣ ንያ ነይታችሁ ገቢ ያላደረጋችሁ በፍጥነት ቶሎ ገቢ አድርጋችሁ ቶሎ ቢደረስላችሁ፣ ያልነያችሁም ደግሞ ቶሎ ነይታችሁ እንደዚሁ ገቢ ብታደርጉ፣ የሰጣችሁም ብትጨምሩትም ሶደቃው ከፍ ይላል፣ ይጨምራል። በጨመራችሁ ቁጥርም ይጨምራል። ስለዚህ ያ ጀማዓ በጣም ትልቅ ችግር ውስጥ ነው ያሉ ወገኖቻችን ናቸው። ከጥሩ ቤት ከጥሩ ቀያቸው ነው ተፈናቅለው የመጡት። እንደኛው ጥሩ ጎጆ፣ ጥሩ ቤት ያላቸው፣ ጥሩ ቤተሰብ የነበራቸው፣ ጥሩ ኑሮ ይኖሩ የነበሩ ህብረተሰቦች ናቸው። ነገ ጧት ይሄ እነሱ ላይ ያደረሰው እኛ ላይ እንደማይደርስ ምንም ዋስትና የለንም። ስለዚህ ይህንን ችግር ደግሞ አላህ ከኛ ላይ ሊመልስ ስለሚችለው ለነሱ በምናደርገው አስተዋጽኦ፣ ለነሱ በምናደርገው ሶደቃ አላህ ይህንን በላ ከኛም ከአካባቢያችን ላይ ሊመልስልን ይችላል። ስለዚህ ሁላችሁም በዚህ በ group ላይ የምታደርጉትን ተሳትፎ ከፍ አድርጋችሁ ሌሎቹንም ጋብዛችሁ ወደዚህ ወደ group ለነዚህ ለወንድሞቻችን፣ ለእህቶቻችን፣ ለወገኖቻችን እንድረስላቸው የሚል መልእክት ለማስተላለፍ ነው። أخوكم في الله አሕመድ አራጌ ከኢትዮጵያ። والسلام عليكم ورحمة الله وبركاته።